መጀመሪያ ብሩን አስገባ። ዝም ብሎ ልጅ ይሰጣል።
Account ንገሪኝ።
10,000።
10,000 check አለ።
ጁኒየር፣ ምን ሆኖ ነው ልጁ አልተቀበለም?
ቅድም እኮ ካርድ ልገዛ ወጥቼ ነበር። ተከትሎ መጥቶ ነው መሰለኝ።
እና ደውይልኝ ምርምር።
ስልክ ስደውልልህ ስልክ ካርድ አይሰራም።
Hello።
የልጅህን ሬሳ ልክልሃለሁ።
ምን?
ያኔ ይቺ ቀን ትመጣለች ብለህ አልገመትክም ነበር አይደል?
ልጄን ለገዳይ አሳልፈሽ ሰጠሽ።
በር እስከፍት ነው የወጣው።
ሆነሽ ነው? ወይኔ ልጄን፣ ወይኔ ወይኔ ልጄን! ውጭልኝ፣ ውጭልኝ!
ሳቅ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የእናት ፍቅር የተለየ የአብራክ ክፋይ እንደምን ልርሳህ እስኪ ትዝ አትበለኝ ልጄ እባክህ አትናፍቀኝ። የእናት ፍቅር
ስራ ስጠፋ ጊዜ እኮ ነው የመጣሁት። ምን ሆነህ ነው? ስራም አልገባህም። ባባስ እ? ባባስ የት ነው ያለው? ቤቢ የት ነው ያለው?
አገዙት።
እነማን ናቸው? ለምን?
ከ2 ዓመት በፊት ከሆኑ ቡድኖች ጋር የሆነ ስራ ጀምሬ ነበር።
በጊዜው እኔም ልጄም ተቸግረን ነበር። የተለያዩ ስራዎችን በመስራት ለመለወጥ ባስብም ግን አልቻልኩም እና አንድ ቀን ከእነሱ ጋር ለመስራት ወሰንኩኝ። ህገ ወጥ የሆነ ስራ፣ ሀሺሽ ለማዘዋወር። ስራውን ለተወሰነ ወር ከሰራሁት በኋላ ነገሩ በጣም ብዙ ወጣቶችን እያበላሸ ስለነበር እኔ እንደማቆም ነገርኳቸው። ከዚህ ስራ ካልሞትኩኝ በስተቀር እንደማልወጣ ነገሩኝ። ምንም አማራጭ ስላልነበረኝ ለፖሊስ ጠቁሜ አስያዝኳቸው። እነሱ ናቸው፣ ደወሉ። ልጅን የምትፈልገው ከሆነ በአስቸኳይ በላይኛው ሰፈር የተከፈተው አዲሱ ጂም ቤት ና።
መሄድ አለብኝ።
እኔም አብሬ
ተው፣ እዚህ ጉዳይ ውስጥ እንዳትገባ፣ እኔ ጨርሰዋለሁ።
አባዬ መጣ።
ቁጭ በል።
ልጄን እንዳትነካው።
ወንድ ነኝ ብለህ ብታስብ ኖሮ ልጄን ባልተጠቀምክ ነበር።
ልጅን ፈልገዋለህ? መጀመሪያ እሱን ግጠም።
በጣም ትልቅ ስህተት ሰራ። ልጄን መንካት አልነበረብህም።
እቺ ቀን ትመጣለች ብለህ አስበህ አታውቅም ነበር አይደል? እቺን ቀን አልረሳትም። ልጅህን ስንገለው አስታውሳታለሁ።
ልጄ እንዳትነካው፣ ልጄ እንዳትነካው፣ እጄ ቆርጠዋለሁ። ልጄን እንዳትነካው፣ ልጄን እንዳትነካው።
ፖሊስ መጣ፣ ፖሊስ መጣ፣ ፖሊስ መጣ! ልቀቀኝ፣ ልቀቀኝ!
እንዳትንቀሳቀስ።
ጤና ይስጥልኝ፣ ፖሊስ ጣቢያ፣ ምን ልርዳው?
ፈጣሪ ቢያየኝ ነው እንደው ሊያስተምረኝ፣ ካልሆነ በስተቀር መች ዕድል ሊሰጠኝ። ለተሰበረ ልብ ከእናት ሐዘን ወድቆ አልፋታ ላለ ከኑሮ ጦስ ታርቆ የሕፃን አዋቂ ነሽ ሕይወቴን የዘራሽ በመሞት መካከል የአይኔ ስር ታምር ነሽ።